ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ኢትዮጵያ ዛሬ ከ20 ዓመታት በላይ ስትጠቀምባቸው የነበሩ የብር ኖቶቿን ቀይራለች። የባለ 10፣ 50 እና 100 ብር ኖቶች በአዲስ እንደተቀየሩና የ200 ብር ኖት ለመጀመሪያ ጊዜ እንደሚኖር ይፋ ያደረጉት ጠቅላይ ሚኒስትር አብይ አህመድ ናቸው። የ5 ብር ኖት ባለበት የሚቀጥል ሲሆን ከተወሰነ ጊዜ በኋላ ደግሞ ወደ ሳንቲም ይለወጣል ተብሏል። የብር ኖቶቹ መቀየር ለሕገወጥ እንቅስቃሴዎች የሚደረግን ድጋፍ፣ ሙስናና የኮንትሮባንድ እንቅስቃሴዎችን ለመቆጣጠር እንደሚረዳም ጠቅላይ ሚኒስትር አብይ አህመድ በማህበራዊ ሚዲያቸው ላይ ጽፈዋል። ሸገር የብር ኖቶቹን መቀየር በተመለከተ የባንክ ባለሙያውን አቶ ሙሼ ሰሙን አነጋግሯል። ለአቶ ሙሼ መጀመሪያ ያቀረብንላቸው ጥያቄ ውሳኔውን እንዴት አገኙት የሚለውን ነው።
የገንዘብ መለወጥን የግድ የሚሉ ሁኔታዎች ኢትዮጵያ ውስጥ እየተፈጠሩ እንደነበረ ምልክቶች ታይተዋል። ለገንዘብ መለወጥ መሰረታዊ ነው ከሚባሉ ምክንያቶች ውስጥ አንዱ hyperinflation ወይንም በጣም እጅግ የናረ ግሽበት ነው። ገንዘብን የመግዛት አቅም በጣም ስለሚያደቀው፣ ለዛ ደግሞ በህትመት አልፎ ገበያው ላይ የተሰማራው ገንዘብ በጣም ብዙ ስለሚሆን አስገዳጅ ያደርገዋል። ሌላው exchange rate collapse የምንለው ነው። ደግሞ ምንድን ነው? የገንዘብ ምንዛሪ ከቁጥጥር ውጪ በሆነ መንገድ እየፈጠነና የመግዛት አቅምን እያዳከመ ሲመጣ ነው። አሁን ኢትዮጵያ ውስጥ እንደምናየው በ parallel market ወይም በጥቁር ገበያ እና በባንክ መካከል ያለው ልዩነት ከ10 ብር በልጧል። ያ በጣም ከባድ የሆነ የ exchange rate collapse ን የሚያሳይ ነው። መጠነ ሰፊ የሆነ ደግሞ forged ወይም ደግሞ ይሄ ህገወጥ ገንዘብ በህትመት መሰራጨት፣ እነዚህ ነገሮች ታይተዋል። እነዚህ መሰረታዊ ነገሮች ገንዘብ ለማተም ወይንም ደግሞ የነበረውን ገንዘብ በአዲስ ገንዘብ ለመለወጥ ያስገድዱሃል። ሌላው በሰው እጅ የሚገኘው ገንዘብ ባንክ ከሚገኘው ገንዘብ ወደማይተናነስበት ደረጃ እየሄደ መጥቷል። ሰው ገንዘቡን ቤቱ ነው የሚያስቀምጠው በአብዛኛው ማለት ነው። ግብይቱ ህገወጥ ነው። ያ ገንዘብ ወደ ባንክ አይመለስም። አየር ለአየር ነው የሚካሄደው። ይሄ ከፍተኛ የሆነ ኢኮኖሚ ተጽዕኖ ይሰራ ቆይቷል እና ሌላው ደግሞ ከገንዘብ የመግዛት አቅም መውረድ ጋር በተያያዘ ሰዎች ጥሬ ገንዘብን በወርቅ፣ በዶላር፣ በውጭ ሀብቶች፣ ውጭ ሀገር ሀብቶች፣ ለምሳሌ ከኢትዮጵያ ውጭ ቢሆን በስዕል ላይ፣ በእንደዚህ አይነት የሉም በጣም ሀብትን በሚጠይቁ ነገሮች ላይ የማዋል ዝንባሌ ይታያል። ገንዘብን የመሸሽ ማለት ነው። ወረቀት ገንዘቡ በከባድ ሁኔታ ግሽበት ውስጥ ሲገባ ያንን ገንዘብ avoid የማድረግ ባህሪ ይፈጠራል እና እነዚህ ነገሮች ተደጋግሞ ታይተው ስለነበር ይሄ ገንዘብ ለውጥ አስፈላጊ እንደነበር ተገምቷል። መቼ ነው፣ እንዴት ነው፣ ምን አይነት ነው የሚለውን ግን ያው የፖለቲካ ውሳኔ ጭምር ነው። ብዙ ነገሮችን የሚያካትት ይሆናል ማለት ነው።
የብር ኖቶቹ መቀየር ለህገወጥ እንቅስቃሴ የሚደረግን ድጋፍ፣ ሙስናና የኮንትሮባንድ እንቅስቃሴን ለመቀልበስ ይረዳል ተብሏልና በዚህ ላይስ ምን ይላሉ ያልናቸው የባንክ ባለሙያው አቶ ሙሼ ሰሙ ጥርጥር የለውም፣ አስተዋጽኦ ከፍተኛ ነው ብለዋል።
ምንም ጥያቄ የለውም። ገንዘብ በተለያየ መንገድ ከባንክ ውጪ በሰዎች እጅ ላይ በስፋት ሲገኙ ህገወጥ የገንዘብ ዝውውርና ስርጭት ይስፋፋል። ሀገሪቱ ማግኘት የሚገባትን ታክስ አታገኝም። ገንዘብ እጥረት በመፈጠሩ ወደ ባንክ ስለማይመጣ ኢንቨስትመንት ይዳከማል። ሰዎች ሙስና በስፋት የሚቀበሉት በህገወጥ መንገድ በጥሬ ነው፣ ባንክ እያመጡ አይደለም ለሙስና ገንዘብ የሚለዋወጡት። እና እነዚህ ነገሮች ጠቅላይ ሚኒስትሩ እንዳሉት ለሀገሪቱ ከባድ ስጋት ደቅነው ቆይተዋል። ከዛ አልፎ ተርፎም ደግሞ እንዳየነው እንትንም እየተፈጠረ ነው ያለ ህገወጥ የሆነ የጦር መሳሪያ ዝውውር፣ ግጭቶችን መቀስቀስ፣ በህገወጥ መንገድ በተገኘ ገንዘብ እነዚህን ተግባሮች የማስፈጸም ሂደቶችን በጣም በስፋት እየታዩ ነው። አሁን ገንዘብ ለወጥክ ማለት እጅ ላይ ያለውን ገንዘብ ወደ ባንክ አመጣ ማለት ነው። አሁን ባለው አሰራር ደግሞ ወደ ባንክ ስታመጣና ካስገባሁ በኋላ ከ200,000 ብር በላይ በአንድ ጊዜ ማውጣት ስለማትችል ገንዘቡ ወዴት እንደሚሄድ፣ ለምን ዓላማ እንደሚውል፣ ማን እጅ ላይ እንዳለ፣ በህገወጥ መንገድ የተከማቸው ሀብት የት እንዳለ ለማወቅ ሰፊ ሰፊ እድል ይሰጣል።
ኢትዮጵያ የብር ኖቶቿን ለመቀየር ዘግይታለች በሚል አስተያየት ሲሰጥ ቆይቷል። የጠቅላይ ሚኒስትር አብይ አህመድ አስተዳደርም ለዚህ ውሳኔ ዘግይቷል የሚሉ አሉ ያልናቸው አቶ ሙሼ የሚከተለውን መልሰዋል።
ታቅዷል፣ ታስቧል ብያለሁ። እንግዲህ ያው መገለጫዎች አሉት። እንደዚህ አይነት ነገር አስገዳጅ የሚሆኑበት ሁኔታዎች ታይተዋል እና ያንን ስታቅ እንዳወቅ በነጋታው የምታደርገው ነገር እንኳ አይደለም። መጀመሪያ ያንን ነገር ለመቀልበስ ህጋዊ መንገዶችን መጠቀም ትጀምራለህ። Which is የገንዘብ ዝውውርን ተከታትለህ ወደ ባንክ እንዲመጣ ማድረግ፣ የተለያዩ ውሳኔዎች አይተሃል። ከዚህ ከገንዘብ ጋር በተገናኘ መንግስት ሲወስናቸው የነበሩት ነገሮች እነዛ soft የሆኑ፣ ይህ ቀላል ነገር አይደለም ብልህ ገንዘብን በአጠቃላይ መለወጥ ማለት ያንን ገንዘብ ለማሳተም የሚያስፈልግህ አቅም እንዲሁ ቀላል ቀላል አይደለም። የፖለቲካ ውሳኔም ነው። ይህንን ነገር ስታደርግ በዚህ ዙሪያ ላይ መሰማራት፣ መንቀሳቀስና ተግባራዊ መሆን ያለበት የሰው ኃይል፣ ድርጅታዊ አቅም፣ ይህን የማስተባበር የመምራት ጉዳይ ሁላ ቀላል ነገር አይደለም እና እንደው በቃ ነገሩ ስለገባህና ስላወቅከው ብድግ ብለህ የምታደርገው ነገር አይደለም። በጣም ጊዜ ይጠይቃል፣ ዝግጅት ይጠይቃል፣ የፖለቲካ ውሳኔ ይጠይቃል እና እኔ ዘግይቷል አልልም።
የአዳዲሶቹ የብር ኖቶች የህትመት ስራ ተገባዷል የተባለ ሲሆን በብሔራዊ ባንክ ግምጃ ቤትም ይገኛል ተብሏል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ኢትዮጵያ በ42 ዓመት ውስጥ ሶስት ጊዜ የአሁኑን ጨምሮ የብር ኖት ቀይራለች። ለመሆኑ ኢትዮጵያ አሁን ባለችበት የኢኮኖሚ ሁኔታ ውስጥ የገንዘብ ኖት ለመቀየር ለምን ፈለገች? አስፈላጊ ያደረገውስ ምንድን ነው? የገንዘብ ኖት መቀየር ምን ያህል አቅም ይጠይቃል? በኢትዮጵያ ከፋይናንስ ስርዓት ውጭ ያለው ገንዘብም እንዴት ይሰብሰብ? መላውስ ምንድን ነው? እየተባለ ማዕከላዊ ባንኩ የተለያዩ መመሪያዎችን ሲያወርድ ቆይቷል። ዶክተር ሰዋለ አባተ በአዲስ አበባ ዩኒቨርሲቲ የፋይናንስ መምህር ናቸው።
እያንዳንዱ ስራ የራሱ ወጪ አለው፣ cost አለው። ግን ደግሞ ሊያሳካ የሚገባ የሚፈለገው objective እና ዓላማ ይኖረዋል እና ሁሌም ከዓላማው አንጻር ነው የሚለካው ወጪ ወይም cost ኡ የሚባለው ነገር። ስለዚህ መንግስት ሊያሳካ የፈለገው ዓላማ አለ፣ በግልጽ የሚያውቀው መንግስት ነው። ግን ደግሞ በአንድም በሌላ መንገድ እንደ ማህበረሰብ የምናውቃቸው አንዳንድ ችግሮች አሉ። እንግዲህ ከመጣው ለውጥ ጋር ተያይዞ formal በሆነው ሴክተር ውስጥ ያለው የገንዘብ ፍሰት፣ የገንዘብ መጠን እጅግ በጣም ትልቅ እንደሆነ፣ ከ formal sector ኡ የማይተናነስ ገንዘብ በ informal sector ውስጥ እንዳለ ይታወቃል። በአንድም በሌላ መንገድ ያን ገንዘብ ወደ formal sector ኡ ማምጣት ደግሞ የአንድ ሀገር ኢኮኖሚ ከሚፈልጋቸው መሰረታዊ ዓላማዎች አንዱ ነው። ስለዚህ አንደኛው mechanism እንግዲህ የኖት ለውጥ ማድረግ ነው። በዚህ ኖት ለውጥ ያን የታሰበውን ዓላማ ለማሳካት ምንድን ነው የታቀደው የሚለው በዝርዝር ተዛማጅ አብረው የሚያያዙ የፖሊሲ ጉዳዮች ይኖራሉ ብዬ ተስፋ አደርጋለሁ እና በዋናነት ወጪ አለው። ወጪው ግን justifiable ነው አይደለም፣ የሚወጣው ወጪ አግባብ ነው አይደለም ብሎ ለመለካት ያ ወጪ ሊያሳካ የፈለገው ደግሞ ዓላማ አለና ከዓላማው አንጻር ነው መለካት ያለበት።
ኢትዮጵያ ባለፈው ጊዜ ኢኮኖሚዋ አሽቆልቁሎ የብር የመግዛት አቅሙም እየተፈተነ መጥቷል ተብሏል። ኢትዮጵያ አሁን በማክሮ ኢኮኖሚ ዙሪያ ከገጠማት ችግር አንጻር የገንዘብ ኖት መቀየር ምን ያመጣላታል?
ዝሮ ዝሮ አሁን ሀገሪቱ ከገጠማት ችግር አንጻር የገንዘብ ኖት መለወጡ ቢዘገይ ነው እንጂ የፈጠነ አይመስለኝም እና አግባብነት አለው ብዬ አስባለሁ። አንደኛ አሁን ሀገሪቱ ውስጥ እየተፈጠረ ያለው inflation የገንዘብ የመግዛት አቅም እየወረደ መጥቷል። ስለዚህ ባለ 1 ብር ኖትና ባለ 5 ብር ኖት፣ 10 ብር ኖት፣ 100 ብር ኖት፣ 50 ብር ኖት ነው ያለን እና እነዚህ ኖቶች እንደ ሌሎች ሀገሮች መጨመር አለበት ብዬ አስባለሁ። እሱም አንዱ justification ሊሆን ይችላል። ሁለተኛ እንደነገርኩህ ኢኮኖሚው ላይ circulate እያደረገ ያለው የገንዘብ መጠንም ቀላል አይደለም። እሱን ወደ formal sector ለማስገባት አንደኛው መንገድ የገንዘብ ኖት ለውጥ ማድረግ ነው እና ከዛ አንጻር ነው መታየት ያለበት ብዬ ነው የማስበው።
ገንዘብ ሲያረጅ መቀየሩ አይቀርም የሚሉት የፋይናንስ መምህሩ ዶክተር ሰዋለ አባተ ወጪው መንግስት ካሰበው ዓላማ ስለማይበልጥ ነው ይላሉ።
Completely ሁሉም የብር ኖቶች መቀየራቸው ካልሆነ በስተቀር እስካሁንም ቢሆን እያንዳንዱ ኖት በሚያረጅበት ጊዜ በሌላ በአዲስ ኖት ይቀየራል። ለዛ የሚወጣ ወጪ አለ። ብሮች ኖቶቹ ባረጁ ቁጥር ወደ ብሔራዊ ባንክ ይገባሉ። ለእነሱ ምትክ ብሔራዊ ባንክ ተጨማሪ ኖት እንዲታተም ያደርጋል። አሁን completely ሁሉም ኖት የብር ኖት ከነ ይዘቱ መለወጡ ነው። ለዛ ደግሞ እንደነገርኩ የራሱ ዓላማ አለው መንግስት የሚለውጥበት። ከዛ አንጻር ነው መታየት ያለበት ባይ ነኝ። ዝሮ ዝሮ ግን ይነስም ይብዛም ወጪ አለው። ያ ወጪ ግን መለካት ያለበት ከታለመለት ዓላማ አንጻር ዓላማውን ለማሳካት ነው የሚወጣውና ከዛ አንጻር ነው መለካት ያለበት ባይ ነኝ።
ኢትዮጵያ የገንዘብ ኖቶቿን በ42 ዓመት ውስጥ በ1969፣ በ1989 እና አሁን በ2013 ቀይራለች ማለት ነው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።